እጅህን ስትከፍት ሕይወት ላለው ሁሉ መልካም ታጠግባለህ፣ መልካም ታጠግባለህ። የሰራዊት ጌታ ቅዱስ እግዚአብሔር እንዴት ደግ አምላክ ነህ፣ እንዴት ደግ አምላክ ነህ።
እንደምን አረፈዳችሁ። የእግዚአብሔር ስም የተባረከ ይሁን። እስቲ እግዚአብሔር ይመስገን በሉ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ደግሞ ረድቶን እንደዚህ አይነት የተባረከ ጊዜ ሰጥቶናል። ይሄ ሳምንታዊ መርሃ ግብራችን ነው። በማይለወጠው ለዋጭ ዙሪያ የምንነጋገርበት ፕሮግራማችን ነው። በዚህ ፕሮግራም ለመካፈል ለመሰየም በዚህ የተገኛችሁ ሁላችሁንም ጌታ ይባርካችሁ። እንዲሁም ደግሞ በልዩ ልዩ ስፍራ ሆናችሁ የዚህ ትምህርት ተካፋዮች የሆናችሁ በተለያየ ሚዲያዎች ላይ ይህን ትምህርት የምትካፈሉም እናንተንም እንኳን ለዚህ ቀን አደረሳችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ እንደተለመደው በዚህ በማይለወጠው ለዋጭ ዙሪያ በጣም አጫጭር የሆኑ tip ኦችን እየሰጠን ያለ ነው። ዛሬ ይዤ የመጣሁት ሀሳብ አለ። ይዤ የመጣሁት ሀሳብ ምንድን ነው? አራቱ የትዳር ምስጦች ወይም ደግሞ የትዳር ተውሳክ የሆኑት ነገሮች፣ ትዳርን የተጣቡ፣ ትዳር ላይ ተጣብተው ተጣብቀው ትዳርን comfort የሚያሳጡ፣ ትዳርን የሚረብሹ፣ የሚያውኩ፣ በጣም ብዙ ጊዜ በተደጋጋሚ የማነሳቸው ሀሳቦች አሉ። ሀሳቡን ለማንሳት ሞካክሬያለሁ። እንግዲህ ቤታችሁ ውስጥ እንደዚህ አይነት ተውሳክ ካለ፣ ሰዎች በተፈጥሮ የሚጣባቸው የበሽታ አይነቶች አሉ። በሽታ ማለት ሰው ማለት አይደለም። ሰዎች ውስጥ የሚቀመጡ ተዋሳያን፣ ሰዎች ውስጥ የሚጣቡት ተውሳኮች ሰዎቹን ማለት አይደሉም። ሰዎች ውስጥ ተቀምጠው በተለያየ ምክንያት ነው ሰዎች ውስጥ የገቡት። በምግብ ምክንያት፣ በሚጠጣ ነገር ምክንያት ሰዎች ውስጥ ተቀምጠው ህመም የሚፈጥሩ፣ comfort የሚነሱ፣ ሰላም የሚነሱ፣ ነጻነትን የሚያሳጡ የበሽታ አይነቶች ናቸው። ለነሱ ትክክለኛውን መድኃኒት ከወሰድን ያሽሩናል። ከውስጣችን ወጥተው የሚረብሹት፣ የሚያውኩት፣ comfort ያሳጡን የሰውነታችን ክፍል ውስጥ ተቀምጠው ተጣብተው እኛን መስለው በእኛ ውስጥ ተቀምጠው የሚረብሹን ነገሮችን በጣም አንድ ኪኒን ወስደን እንደምንገላገለው በትዳር ውስጥም እንደዚሁ ገብተው የሚረብሹትን ነገሮች አብረን በእግዚአብሔር ሀሳብ፣ በእግዚአብሔር ፈቃድ፣ እንደ እግዚአብሔር ቃል እየነቀስን እያወጣን ችግሮቹን avoid ለማድረግ የምንሰራበት መርሃ ግብር ነው እና ዛሬም በእግዚአብሔር ፊት አጠር ያለ የእግዚአብሔርን ቃል አነብና ጸልየን ይዤላችሁ የመጣሁትን የእነዚህ የትዳር ተውሳክ የሆኑትን ችግሮችን እናነሳና ለችግሮቹ አብረንም በዛው መፍትሄዎችንም እየሰጠን፣ ምናልባት እነዚህ በሽታዎች፣ እነዚህ አይነት symptom ኦች ቤታችሁ ውስጥ ያሉ ሰዎች ቤታችሁ መታመሙን ማወቅ ትችላላችሁ። ቤታችሁ እየተረበሸ የተጣባ ነገር ካለ፣ ህመሞች ካሉ እነዚህ symptom ኦችን ስናይ መፍትሄ መፈለግ ስለሚያስፈልግ መፍትሄ የሚሰጠን ደግሞ መድኃኒታችን ኢየሱስ ክርስቶስ አለ። ለእኛ ለቤታችን አይደለም፣ ለኑሯችን አይደለም፣ ለግል ህይወታችን አይደለም፣ በየቀኑ ለምንንቀሳቀስ ለሚገጥሙን ችግሮች አይደለም። ለሞታችን መድኃኒት ያገኘልን፣ ለሞታችን መድኃኒት ያዘጋጀልን እግዚአብሔር አለ። እግዚአብሔር ለሁላችንም መልካምን ያድርግ። ሁላችንም ተነስተን ቆመን አጭር ቃል አንብቤ እንጸልያለን። ጥል ባለበት ዘንድ እርድ ከሞላበት ቤት በጸጥታ ደረቅ ቁራሽ ይሻላል ይላል። ጥል ባለበት ዘንድ እርድ ከሞላበት ቤት በጸጥታ ደረቅ ቁራሽ ይሻላል ይላል። እንጸልያለን። ቅዱስ እግዚአብሔር አባታችን እጅግ አድርገን እናመሰግንሃለን። ጥል ያለበት ቤት ውስጥ ያለን የሚሻለውን ነገር እንድትሰጠን፣ ጥል ባለበት ቤት ውስጥ እግዚአብሔር ሆይ ጮማ እየቆረጥን፣ ጥል ባለበት ቤት ውስጥ በጣም ትልልቅ ኑሮ እየኖርን፣ በጣም ብዙ ነገር ኖሮን ሰላም የሌለበት ቤት ውስጥ ከሚያኖረን በሽታ እንድትገላግለን፣ ለሁላችንም መድኃኒት እንድትሰጠን፣ ካለንበት ችግር እንድትፈታን፣ እስራታችን እንዲበጠስ፣ ለቃልህ እግዚአብሔር ሆይ ደግሞ ምላሽ እንድንሰጥ፣ ዛሬ ቤታችን እንዲፈተሽ፣ ቤታችን ውስጥ ያለ ከትዳራችን ጋር የተጣባ፣ ትዳራችንን ሰላም ያሳጣ፣ እረፍት ያሳጣ፣ comfort ያሳጣ ነገር ሁሉ ከትዳራችን ከቤታችን ላይ የተነቀለ እንዲሆን በኢየሱስ ስም ጸልያለሁ። ታናሽ ባሪያህን እርዳኝ፣ ይህንን ሕዝብ እርዳ፣ የሚያዳምጡትን ሁሉ ባርክ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸልያለሁ። አሜን።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች እየተካተቱለት፣ በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት፣ 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ።
ያነበብኩላችሁ የመጽሐፍ ቅዱስ ክፍል ምሳሌ 17:1 ነው። ጥል ባለበት ዘንድ እርድ ከሞላበት ቤት፣ እርድ ማለት በጣም ምቾት ያለበት፣ በየጊዜው የሚታረድበት፣ በየጊዜው ጥሩ ምቾት የተመቻቸው ሰዎች የሚኖሩትን አይነት የሚታረድ ነገር ያለበት ቤት ውስጥ በጣም ብዙ መልካም ነገር ያለበት፣ በጣም ምቾት ያለበት፣ ቅቤው ያለበት፣ ስጋው ያለበት፣ በጣም ቆንጆ ቪላ ያለበት፣ በጣም የሚያምር ኑሮ ውስጥ ጥል ያለበት ቤት ውስጥ ከመኖር ጸጥ ያለ ደግሞ ደረቅ ቁራሽ እየበሉ መኖር ይሻላል ይላል መጽሐፍ ቅዱስ። ይሻላል። ምናልባት አይሻልም የምትሉ ሰዎች ካላችሁ ምንም ልረዳችሁ አልችልም። መጽሐፍ ቅዱሳችን ግን ጠብ ካለበት፣ ጮማ ከሚቆረጥበት፣ እርድ ካለበት ቤት እሱ ቤት ውስጥ እየታወኩ፣ እየተጣሉ፣ እየተረበሹ፣ እየታወኩ፣ ህመምተኛ ሆኖ፣ ደስታ አጥቶ፣ ረፍት አጥቶ፣ በየጊዜው የተመቸ ነገር ለብሶ፣ የተመቸ መኝታ ላይ ተኝቶ፣ የተመቸ ምግብ እየበሉ ግን ጠብ ያለበት፣ ረብሻ ያለበት፣ ደስታ ሰላም የሌለበት፣ መንፈስ የሚታወክበት ቤት፣ ረብሻ ያለበት ቤት ውስጥ ከመኖር ቁራሽ እንጀራ እየበሉ ጸጥ ያለ ጎጆ ውስጥ መኖር እንደሚሻል መጽሐፍ ቅዱስ ይናገራል። ስለዚህ ዛሬ ቤታችን ውስጥ ምንድን ነው ያለው? ጥል ነው ያለው? ብዙ ነገር ኖሮ ምን ጎደለ? አሁን ምንድን ነው እንደዚህ የሚያረግሽ የሚሉ ሰዎች አሉ። ምን አጥተህ ነው አሁን ሁሉ ነገር ሙሉ ነው ቤታችን፣ ምንድን ነው የጎደለው የሚሉ ሰዎች አሉ። ጸጥታ ከጎደለ፣ ሰላም ከጎደለ ዋና ነገር ጎድሏል። ወገኖቼ፣ ሰላማችንን የሚያሳጣን ነገር በሙሉ ሁሉም ነገር ባይኖረን ነው የሚሻለው። ጸጥታችንን፣ እረፍታችንን፣ ደስታችንን የሚያጠፋብን ነገር እሱ በጣም ትልቅ ነገር አጥፍቶብናል ማለት ነው። የዚህ ነው መጽሐፍ ቅዱስ በሌላ ቦታ ላይ መክብብ ላይ ምን ይላል? ከመልካም ሽቱ መልካም ስም ይሻላል፣ ከመወለድ ቀን ደግሞ የሞት ቀን ይሻላል ይላል። ይኸውላችሁ ከመልካም ሽቱ መልካም ስም ነው የሚሻለው። ማለት በጣም ማርክ የሆነ ኑሮ ከመኖር፣ ማርክ የሆነ ኑሮ ውስጥ ግን ስም አልባ ከመሆን፣ በጣም ውድ ኑሮ፣ በጣም የተሻለ ማርክ እንግዲህ በጣም እንግዲህ ዓለም ላይ በጣም ስትበለጽጉ፣ ስታድጉ፣ ሀብታም ስትሆኑ፣ በጣም ትልቅ ሰው ስትሆኑ መጨረሻ ላይ የሚሆነው ይሄ ነው። በቃ ማርክ ትለብሳላችሁ፣ ማርክ ትጫማላችሁ፣ በጣም latest ነገር ትጠቀማላችሁ፣ latest ሽቶ ትቀባላችሁ፣ በጣም original የሆኑ material ኦችን ልትጠቀሙ ትችላላችሁ። እሱን እየተጠቀሙ ስም አልባ ከመሆን፣ ክብር አልባ ከመሆን፣ ሞገስ አልባ ከመሆን፣ የተበላሸ ስብዕና ባለቤት ከመሆን የሚሻለው ነገር መልካም ስም ነው የሚሻለው ይላል። ጥሩ ስም በጣም ከጥሩ ኑሮ ይሻላል ይላል መጽሐፍ ቅዱስ። ስለዚህ ዛሬ የእያንዳንዳችንን ቤት ብንፈትሸው ቤታችን ውስጥ ያለው ቁራሽ እና ሰላም ነው ወይንስ በጣም ጮማና ረብሻ ነው? ከዚህኛውና ከዚህኛው መጽሐፍ ቅዱስ ቁራሽ እንጀራ በልቶ ደሳሳ ጎጆ ውስጥ ወይም ደግሞ ትንሿ ሕይወት ውስጥ መኖር እንደሚሻል የእግዚአብሔር ቃል ይናገራል። ስለዚህ ዛሬ ላነሳው የፈለግኩት ነገር ይሄ ነው። በጠብ ውስጥ ያላችሁ፣ በረብሻ፣ ቤታችሁ ምን ውስጥ እንዳለ አላቅም። ሰላም ውስጥ ነው ያለው፣ ረብሻ ውስጥ ነው ያለው? ዛሬ ሁሉም ነገር ጮማ ኖሮን ሰላም እንድንሆን እኮ እግዚአብሔር ይፈልጋል። በጣም ቆንጆ ኑሮ፣ የተሻለ እርድ ያለበት ቤት እኮ በሰላም መኖር ይቻላል እኮ። በሰላም መኖር ደግሞ እንድንችል የሚያደርገን ነገር በየጊዜው check እያደረግን ቤታችንን የሚያውክ የቤታችን ምስጥ የሆነ፣ ምስጥ ታውቃላችሁ፣ አይታይም። ምስጥ በቋሚ እንጨቶች ውስጥ ውስጥ ለውስጥ ገብቶ የእንጨቱን እምቡጥ በልቶት መጨረሻ ላይ ሲወድቅ ነው የሚታየው። ልክ እንደዛ ማለት ነው። አለ ቤቱ ግን ምስጥ ካለ እነሱ ምስጦችን check እናደርጋለን፣ የቤታችንን ምስጦች። ስለዚህ ቤታችን ውስጥ ተውሳክ አለ ማለት ረብሻ ወይም ደግሞ ቤታችን ውስጥ ህመም አለ ማለት የመጀመሪያው ህመም ለመኖሩ ማረጋገጫው ቤታችን ውስጥ ባሎች በሚስቶች፣ ሚስቶች በባሎች ግራ መጋባት አለ። ግራ መጋባት አለ ማለት የተለወጡ ሀሳቦች ተፈጥረው ከጀመርነው deal ካረግንበት ሀሳብ ውጪ የሆኑ ነገሮች ተከስተው ግራ መጋባት አለ። እንደዚህ ነው እንዴ የተነጋገርነው? እንደዚህ እኮ አልነበረም deal ኣችን፣ እንደዚህ እኮ አልነበረም ውላችን። ግራ መጋባት መካከላችሁ ካለ አንድ ነገር አለ ማለት ነው። የሆነ ተውሳክ አለ ማለት ሚስት በባሏ፣ ባል በሚስቱ ግራ እየገባቸው ከሆነ እስቲ check አድርጉ። ባል በሚስቱ፣ ሚስት በባሉ ግራ እየገባው ከሆነ ስንጀምር ግራ ተጋብተን መቼም አልጀመርንም። ስንጀምር clear አድርገን ባለፈው ሳምንት እንደነገርኳችሁ ለመጋባት ስናስብ ስንፈራረም ተዋውለን ተነጋግረን ተፈቃቅደን የገባንበት ነገር አለ። ከገባን በኋላ ግን ግራ መጋባት አለ ማለት እፍርት አለ ማለት ነው። የሆነ የተፋፈርንበት ወይም ደግሞ አንዳችን አንዳችንን ያጭበረበርንበት ነገር አለ። መጭበርበር በመካከላችን ሲፈጠር ግራ መጋባት ይፈጠራል። ምንድን ነው ግራ መጋባትን የሚያመጣው ሲባል መርህ አልባ መሆን። ለምሳሌ ትዳር ሲመሰረት በመርህ ላይ ነው የሚመሰረተው። አሁን ብዙ ሰዎች በፍቅር ላይ ብለው ያስባሉ። No, no፣ በፍቅር ላይ አይደለም ትዳር የሚመሰረተው፣ መርህ ላይ ነው፣ አላማ ላይ ነው የምንነጋገረው። አላማ ላይ ተስማምተን ስንገባ ያንን አላማችንን ያ የገባንበትን ዋና ምክንያት ጠብቀን የሚያስኬዱትን የማይለወጡትን መርሆች ጠብቀን መሄድ ያስፈልጋል። ያኔ ሰላም የምንሆንበት እድል አለ። ነገር ግን ከገባን በኋላ መርሆቹን መጣስ ስንጀምር፣ ከገባን በኋላ መርህ አልባ መሆን ስንጀምር፣ አብረውን ከኛ ጋር ለመኖር ፈቃደኛ ሆኖ የገባው ሰው ግራ መጋባት ውስጥ ይወድቃል። እንደዚህ ነው እንዴ ተባባል ነው። ምክንያቱም ትዳር በመርህ አይደል እንዴ ተነጋግረን፣ ምን ማለት መሰላችሁ? ሜዳ ውስጥ ኳስ ለመጫወት ገብታችሁ ኳስ የምንጫወተው በእግር ኳስ ለምሳሌ ለመጫወት የገቡ ኳስ ተጫዋቾች ዳኛ አላቸው፣ ፎሪ አለ፣ የእጅው አለ፣ ምናምን አለ፣ የሊጎሪ አለ አለው፣ በቃ አጤ አለው፣ በቃ አለቀ። እና ሜዳ ውስጥ የገቡት በእግር ኳስ ለመጫወት የገቡት ሰዎች ተነጋግረው ገብተው አንደኛው ክለብ በእጄም በእግሬም ነው የምጫወተው ሲል እንደማለት ነው። በወዲያ በኩል ያለው ኳስ እንጫወት ብሎ ገብቶ ከገቡ በኋላ እጅ ኳስም ሲያደርግበት በዛ በኩል ያለው ተጫዋች ግራ መጋባቱ አይቀርም። ይሄ ነገር ምንድን ነው? የተነጋገርነው ኳስ ልንጫወት አይደል እዚህ ውስጥ የገባ ነው? ቦሊ ነው እንዴ ልንጫወት የገባ ነው? ኳስ ልንጫወት ገብተን ወዴት ነው እየሄደ ያለው ብሎ ሌላኛው አካል ግራ መጋባት ውስጥ መግባቱ አይቀርም። ከተነጋገርነው ልንኖርበት ልንሄድበት ካሰብነው ከተፈቃቀድነው ከተነጋገርነው ከተዋዋልነው ልንሄድበት ልንጠብቀው ከተዋዋልንበት መርህ ውጪ አንደኛው ወገን መኖር ሲጀምር፣ ከዛ ውጪ መሄድ ሲጀምር ግራ መጋባት ቤት ውስጥ ይፈጠራል። ያን ጊዜ ምን ሆነ ማለት ነው? ቤታችን ተውሳክ አግኝቶታል። ቤታችንም የተጣባው አንድ ችግር አለ ማለት ነው። ወይ ለምሳሌ መተው ያለበትን ሰው አልተወም፣ መጣበቅ ባለባቸው ጉዳይ አልተጣበቁም። ከዛ በኋላ አንድ አንድ እንድትኖሩ ውሉ አለ፣ የማይቀየር ነው። ራቁት መሆንን ይጠይቃል። ግልጽነት ሲጠፋ ግራ መጋባት ቤት ውስጥ ይፈጠራል። የመጀመሪያው ተውሳክ ግራ መጋባት ነው። ቤታችሁ ግራ መጋባት ውስጥ የወደቀባችሁ ሰዎች አላችሁ። ግራ መጋባትን ያመጣባችሁ መርህ አልባ መሆን፣ ባል በሚስት ሚስት በባል ግራ የተጋባችሁበት ነገር አለ። አዎ። ስለዚህ ይህን ግራ መጋባት ቶሎ ብላችሁ ማስወገድ አለባችሁ። ምን አድርገን? ወደ መርህ ተመልሰን ስንዋዋል ወደ ገባንበት ትዳር ወደሚባለው ወደማይለወጠው ተቋም ስንገባ እንጠብቀዋለን ብለን የገባነውን መርህ በማንሳት የቱ ጋር ነው የተሳሳት ነው? በቃ ትተን እንመጣለን ያልነው፣ አንቺ ያልተውሽው ነገር አለ ወይ? እኔ ያልተውኩት ነገር አለ ወይ? ባለመተዋችን ምክንያት ችግር እየተፈጠርን ነው ወይ? ተጣበቁ ተብለን ተለያይተናል ወይ? ደባል ሆነናል ወይ? Roommate ሆነናል ወይ? እንደ አንድ ነው ኑሮ ያለን። ለምንድን ነው እንደ ሁለት ማሰብ የጀመርነው? ለምንድን ነው ራቁቱን ግልጹን ሁሉ ለመደባበቅ የጀመርነው? ስለዚህ መመለስ ያለብን ወደ መርህ ነው። እፍርትን ማቆም አለብን። ከእፍርት ውስጥ ወጥተን አንዳችን አንዳችንን የሚረብሸውን የሚያውከውን ግራ መጋባትን አንዳችን ከአንዳችን ውስጥ ማስወገድ ይኖርብናል። የመጀመሪያው ግራ መጋባትን የሚያመጣው ነገር መርህ መጣስ ነው። መርህ መጣስ ነው። ከተነጋገርነው ውጪ ለመኖር ማሰብ፣ አንደኛው ወገን ቃጤ ፊሽካ እየተነፋ እጫወታለሁ ሲል፣ ትክክል ያልሆነ ነገር እያደረገ እቀጥላለሁ ሲል፣ ከመርህ ውጪ እኖራለሁ ሲል፣ እንደ ልቤ እሆናለሁ ሲል ሌላኛውን ወገን ግራ ሊያጋባው ይችላል። ስለዚህ የመጀመሪያው ተውሳክ የቤታችን ችግር ግራ መጋባትን የሚያመጣው መርህ አልባ መሆን፣ መርህ መጣስ ነው። ስለዚህ መርህ የጣሳችሁ፣ ቤታችሁን ግራ መጋባት ላይ የጣላችሁ፣ ባሎቻችሁን ግራ እየጋባችሁ ያላችሁ፣ ሚስቶቻችሁን ግራ እያጋባችሁ ያላችሁ፣ መፋዘዝ ቤት ውስጥ እየመጣችሁ ያላችሁ፣ confusion ቤታችሁ ውስጥ የፈጠራችሁ ሰዎች ያንን confusion የሚያጠፋ መልአክ አይመጣላችሁም። ያንን ግራ መጋባት የሚያጠፋ ሌላ ማንም አይመጣላችሁም። የሚመጣላችሁ ይሄ ድምፅ ነው። ቶሎ በሉና የጣላችሁትን መርህ አንሱና ያበላሻችሁትን አስተካክሉ፣ ያጣመማችሁትን አቃኑ፣ ያጠፋችሁት ይቅርታ ጠይቁ። ተሳስቻለሁ፣ አሳዝኜሻለሁ፣ ይቅር በይኝ፣ እባክሽ ይቅር በይኝ፣ ይቅር በለኝ ተባባሉና አንዳችሁ አንዳችሁን ይቅርታ ጠይቁና ቶሎ ወደ መርህ ተመለሱ። እፍርትን ማቆም አለባችሁ። ወደ ሜዳው መግባት አለባችሁ። ወደ መስመሩ መግባት አለባችሁ። ከመስመር ውጭ እኛ ድሮ ኳስ ስንጫወት ቃጤ የሌለው መስመር የሌለው ሜዳ ላይ የምንጫወትበት ጊዜ ኳሱ ፎሬ የለውም።
ኳሱን ይዘን ሰፈር ውስጥ ልንሄድ እንችላለን። የለም፣ ፊሽካ የለውም፣ መስመር የለውም። Finally እያደግን ስንመጣ ሜዳችንን በአመድ አስምረንለት በስነ ስርዓት የእጅ መውጫው ቦታ አስምረን፣ የሊጎሪዮ መምቻን አውጥተን፣ ፔናልቲውን አስምረን ከዛ ሲያልፍ ፊሽካ አለ፣ ዳኛ ይኖራል። አሁንም የብዙ ሰዎች ቤት መስመር አልባ ሆኖ፣ ፊሽካ አልባ ሆኖ፣ መርህ እየተጣሰ ግድ የለሽ ሆነው ሲኖሩ ቤታቸው በግራ መጋባት ውስጥ የመውደቅ እድሉ ሰፊ ነው። ስለዚህ በጣም ጥንቃቄ እንድናደርግ ያስፈልጋል። ሁለተኛው ምስጥ ወይም ደግሞ ተውሳክ የቤታችን ችግር በስራ መጠመድ ነው። ይህንን ስል ታዲያ ኢትዮጵያ ውስጥ እየኖርን ላንሰራ ነው ወይ? አውቃለሁ በጣም ብዙ hard worker ሰዎች እንዳላችሁ፣ ሴቶችም ወንዶችም። በጣም ብዙ ባሎች ስሞታ የሚናገሩባችሁ ሚስቶች አላችሁ። ብዙ ሚስቶች ስሞታ የሚነገርባችሁ ሰዎች አላችሁ። ምክንያታችሁ ደግሞ ምንድን ነው ሲባል በኃይለኛ ስራ መጠመድ። ሁለተኛው የቤታችን ተውሳክ፣ የትዳራችን ተውሳክ፣ ትዳርን ውራ ማድረግ። ስራ መስራት መጥፎ ነው አላልኩም። ስራ እንሰራለን። እግዚአብሔር በሰጠን ጸጋ፣ በሰጠን ጉልበት፣ በሰጠን አቅም ሁሉ ስራ እንሰራለን። ስለዚህ ብዙ ጊዜ ግን በስራ መጠመድ ለቤተሰቦቻችን ጊዜ እንዳንሰጥ፣ በጣም busy መሆን፣ አጠገባችን ላሉ የትዳር አጋሮቻችን attention መንሳት፣ ባለማስተዋል እዛ ነገር ላይ እንጠመድና ቤታችን ግራ ይጋባል። ይህ ሰውዬ ከስራው በላይ እኔን አይፈልገኝም፣ እሷ ስራ ስራ ነው የምትለው፣ ለእኔ ምንም ቦታ የላትም የሚል አሁንም ችግር ይፈጥራል። አንዳችን በአንዳችን ግራ እንድንጋባ፣ እንድንጨነቅ ያደርገናል። ሁለተኛው ተውሳክ ስራ፣ በጣም በጣም በስራ መጠመድ ነው። በጣም busy የሆናችሁ ሰዎች፣ በጣም በጣም በቃ ህይወታችሁን በሙሉ በስራ ቆለፍለፍ ያደረጋችሁ ሰዎች፣ በጣም busy ሰዎች፣ ከጠዋት እስከ ማታ PC ላይ ተለጥፋችሁ የምትውሉ የምታድሩ፣ ከጠዋት እስከ ማታ የምትበሩ፣ travel የምታደርጉ፣ የምትሄዱ፣ የምትወጡ፣ የምትገቡ፣ ምንድን ነው ልታመጡልን የፈለጋችሁት ነገር? ምን ልትሰሩ ነው? ቆይ አሁን ምን ልታመጡ ነው መሬት ላይ? ምን ሰማይን ዝቅ ምድርን ከፍ አታረጉ። ስራ መስራታችሁ በጣም ጥሩ ነው፣ ግን ስራ ስትሰሩ በማስተዋል ስሩ። እግዚአብሔር እኮ ከእናንተ እኮ በጣም ከሰጣችሁ በላይ አይጠብቅም። እግዚአብሔር ያልሰጣችሁን አይጠይቃችሁ። ምንድን ነው እንደዚህ የሚያስጨንቃችሁ? ምንድን ነው እንደዚህ ግራ የሚያጋባችሁ? ምንድን ነው ልታመጡልን የፈለጋችሁት? ሂዱና ሰለሞንን ጠይቁት። ሰለሞን በጥበቡ በጣም ከፍ ያለ፣ በዓለማችን ላይ እንደሱ አይነት ጥበበኛ እንዳይነሳ አድርጎ እግዚአብሔር የባረከው፣ ከሰለሞን የሚበልጥ ኢየሱስ ብቻ ተብሎ የተጻፈለት ጥበበኛው ሰውዬን ጠይቁት። ጠይቁት። በጣም የለፋ ሰው ነው። በጣም የደከመ ሰው ነው። ሂድና ጠይቀው። ሂድና ምዕራፍ 2 ላይ ሄደና ቁጥር 18 19 ላይ ጠይቀው። ከኔ በኋላ ለሚመጡት ጽፍላቸዋለሁ ያለ። በጣም አድካሚ ነው፣ መከራ ነው፣ ትርጉም የለውም ብሎ ያስቀመጠው ምን ሰርቶ ነው? ያልሰራውን ነገር ጠይቀኝ። ብዙ ቤቶች ሰራ፣ ገነት ተከለ፣ ያላደረገው ነገር የለም። ወንዞችን፣ ውሃዎችን፣ ብዙ ቅምጦችን፣ በጣም busy ባተሌ ብዙ ሰራተኞችን፣ ምንድነው ያላደረገው ነገር? ብዙ መጽሐፍትን መረመርኩ፣ ሰውነትን ያደክማል ነው ያለ። ያደክማል ነው ያለ። በጣም ጥሩ ነው ስራ፣ ግን ደግሞ order ኡን ካልጠበቅነው የቤታችን መረበሽ፣ ቤታችን ተውሳክ ውስጥ፣ ቤታችን በኃይለኛ ችግር ውስጥ የመውደቁ ምልክት እንደሆነ ልናውቅ ያስፈልጋል። ስለዚህ ባተሌ የሆናችሁ ሰዎች፣ ለቤታችሁ ምንም ጊዜ የሌላችሁ ሰዎች፣ ስራ ስራ የምትሉ ሰዎች መጨረሻ ግባ ከመሬታችሁ ይፈጸማል። እግዚአብሔር የሰጣችሁን ነገር የህይወትን ቅደም ተከተል ልታስተውሉ ያስፈልጋል። በመጀመሪያ በህይወታችሁ ቅድሚያ ልትሰጡት የሚገባው ነገር የሰራዊት አምላክ እግዚአብሔር ነው። በመጀመሪያ መንፈሳዊ ነገራችሁን ጠብቁ። በማንኛውም ሰዓት ልትጠሩ እንደምትችሉ፣ በማንኛውም ሰዓት ምድርን ለቃችሁ፣ ቤታችሁን ለቃችሁ፣ ልጆቻችሁን፣ ሚስታችሁን ለቃችሁ፣ ስራችሁን፣ ቢሮአችሁን ለቃችሁ እንደምትወጡ እወቁ። ከእግዚአብሔር ጋር መጀመሪያ ጤነኛ ግንኙነት፣ የታዘዛችሁትን ለመስራት ready ሁኑ። በእረፍት መመላለስ መቻል አለባችሁ። የምትሮጡት በጣም የምትሰሩት ለማረፍ ከሆነ ተሳስታችኋል። ጠዋትና ማታ የምትለፉት የምትደክሙት ማረፍ አስባችሁ ከሆነ እኔ እነግራችኋለሁ፣ አታርፉ። አርፋችሁ ግን ጀምሩ። የነፍሳችሁን ረፍት ታገኙና የተሰጣችሁን ኃላፊነት ለመወጣት እነሆ ባሪያህ ምን አደርግ ዘንድ ትወዳለህ ብለን ከእግዚአብሔር ስራን ተቀብለን መስራት ይኖርብናል። ምንም ጥያቄ የለው። ከእግዚአብሔር ጋር ግን የመጀመሪያ የህይወት ቅደም ከተከተል አንደኛ ወደ ሰማይ ከእግዚአብሔር ጋር። መቼ ነው የምንሄደው? የዘመኔን ቁጥር አስታውቀኝ እንዳለ ዳዊት። ኢዮብን ጠይቀው፣ ከፈጣን ሯጭ በላይ ይሮጥብኛል አለ። ድንገት ነው የሚዘጋው ወንድሜ።
ስለዚህ የህይወትን ቅደም ተከተል በጣም አስተካክሉ። አንደኛ ከእግዚአብሔር ጋር ጥሩ ስትሆኑ፣ ህይወታችሁ ጥሩ ሲሆን ከቤተሰባችሁ ጋር ጥሩ ትሆናላችሁ። አሁን የመንፈሳዊ ህይወት ስንጥቃታችን ከእግዚአብሔርም ጋር የለንም፣ ከቤተሰባችንም ጋር የለንም። የሆነ ብቻ የጠላለፈን ነገር አለ። ምን እንደሚያባክነን አናቀውም። ምን እንደሚያሮጠን አናቀውም። ምን እንደምንፈልግ አናቀውም። ልክ ጨው እንደላሰች ላም ወይ ከብት ብቻ ያላሰን ነገር አለ። ማንረካውን ጥም ለማርካት መሮጥ። ወገኖቼ፣ እኔ በጣም በስራ ማምን ሰው ነኝ፣ ግን የህይወት ቅደም ተከተል ደግሞ ወሳኝ ነገር ነው። ስለዚህ የቤታችን ተውሳክ ሁለተኛው በስራ መጠመድ፣ በስራ መያዝ፣ መልፋት፣ ጠዋትና ማታ busy መሆን፣ ከእግዚአብሔር ጋር ምንም ጊዜ አለማሳለፍ፣ ለመንፈሳዊ ነገር ምንም ቦታ አለመስጠት፣ እግዚአብሔርን ለመፈለግ ምንም ቦታ አለመስጠት፣ ስለ ሰማይ አለማሰብ፣ ስለ መውጣት ቀብር እየሄድን ደግሞ ድር ገብተን ሰዎች እየቀበርን፣ ሰዎችን ለቀብር ደውሉልኝ ብለን ሰው እየቀበርን እኛ ዘላለማዊ አይነት ራሳችን አድርገን እናስባለን። ስለዚህ አንደኛ የህይወት ቅደም ተከተል ከእግዚአብሔር ጋር ጥሩ ስትሆኑ ጥሩ ትሆናላችሁ። ከዛ ከቤታችሁ ጋር ነው። ሁለተኛ ቤታችሁ፣ አጠገባችሁ ያሉት ባሎቻችሁ፣ አጠገባችሁ ያሉት ሚስቶቻችሁ ዘላለማዊ አይደሉም። Attention ይፈልጋሉ። አጠገባችሁ ያሉ ሰዎች ፍቅር ይፈልጋሉ። አጠገባችሁ ያሉ ሰዎች ጊዜ ይፈልጋሉ። አጠገባችሁ ያሉ ሰዎች የእናንተን presence ይፈልጋሉ። አጠገባችሁ ያሉ ሰዎች በእናንተ መነካት ይፈልጋሉ፣ መታቀፍ ይፈልጋሉ፣ time ይፈልጋሉ፣ አብሮ መሆን ይፈልጋሉ። ለቤተሰባችሁ ለልጆቻችሁ ጊዜ ልትሰጡ ያስፈልጋል። ሶስተኛ ስራ እንሰራለን። አለቀ። ከእግዚአብሔር ጋር ጥሩ እንሆናለን። የሰጠን ሁለተኛ ቤታችንን፣ ከዛ ደግሞ ስራችንን እንሰራለን። ይሄ የህይወት ቅደም ተከተል ነው። ይህንን circle በጣም መጠበቅ ያስፈልጋል። አለበለዛ ይሄ አደገኛ ነገር ነው። የህይወት ቅደም ተከተልን ከዘነጋችሁ፣ ይሄንን order ካበላሻችሁት፣ ስራ ስራ ብላችሁ ስትጨርሱ ከእግዚአብሔርም ጋር ከቤተሰብም ጋር ተፋታችሁ ልታልፉ የምትችሉበት እድል አለ። እስቲ check አድርጉ። በጣም ብዙ ሰዎች ድንገት ሲያዙ፣ ድንገት ሲወድቁ፣ ቤት ሲቀሩ መጀመሪያ የሚመጣው ስራቸው ነው፣ ቢዝነሳቸው ነው፣ ገንዘባቸው ነው፣ company ያቸው ነው፣ ድርጅታቸው ነው፣ ምናቸው ነው እነሱ ጋር የሚመጣላቸው። የለም፣ ወዲያው ተተክቶ ስራው ይቀጥላል። ወገኖቼ፣ የምትወድቁት መጀመሪያ የምትወድቁት ከቤተሰብ ጋር ነው። ከዛ እግዚአብሔር ጋር ፊት መቆማችሁ አይቀር። ስለዚህ እያንዳንዳችን ቤታችንን check ልናደርግ ያስፈልጋል። ቤታችን የሚበላው የማይታየው ምስጥ ሁለተኛው busy ነት ነው። ስለዚህ ዛሬ አንዳንዶች ድፍረታችሁ ቤታችሁ ስራ ይዛችሁ የምትሄዱ ሰዎች አለ። አልጋ ላይ ስራ ይዛችሁ የምትወጡ ሰዎች አላችሁ። ምን ማለት ነው ይሄ? ቤት ውስጥ ያሉት ሰዎች የቢሮ ሰራተኞቻችሁ ናቸው፣ ጉባኤ እናንተ ባለ ጉዳይ ናቸው። ስራ ይዛችሁ የምትሄዱ ሰው ከሄዳችሁ እንኳን ከ family ጋር ጨርሱ መጀመሪያ። ከዛ ከተኙላችሁ በኋላ በጣም ጎበዝ እንደው የዚህን ያህል ትጋት ካላችሁ አስተኝታችሁ ቀጥሉ፣ ሁሉም ካረፉ በኋላ። ከዛ ውጭ ግን ባለ ሁኔታ ቤታችሁ ችግር ውስጥ ሊገባ የሚችልበት እድል አለ። ሶስተኛው ዴንታቢስ መሆን፣ ግድ የለሽ መሆን፣ ግድ የለሽ መሆን፣ የቤት ተውሳክ፣ የቤታችን ምስጥ የማይታይ ባልም ሚስትም ጋር ይታያል። ይሄ በጣም በሰፊው ይሄ ክፍተት ይታያል። ኃላፊነትን መዘንጋት፣ የልጆች ጉዳይ የሚስት ብቻ አድርጎ ማሰብ አለ። እንደዚህ አይነት ሰው በጣም ብዙ ነገር የምታውቁ ይመስላችሁ፣ ብዙ ኃላፊነት ቦታ ላይ የተቀመጣችሁ፣ ጉዳዩ የልጆች ጉዳይ የእናት ብቻ የሚመስላችሁ ግድ የለሾች፣ የልጆቻችሁ ጉዳይ ምንም አይመስላችሁ፣ የቤተሰቡ ጉዳይ ምንም አይመስላችሁ፣ የወጪ ጉዳይ ምንም አይመስላችሁ፣ የቤተሰብ ጉዳይ ምንም አይመስላችሁ፣ ግድ የለሽ ዴንታቢስ የራሱ ጉዳይ የምትሉ፣ አንዱ ላይ ነገሩን ሁሉ ኃላፊነቱን ጥላችሁ እናንተ ከኃላፊነት ውጪ ሆናችሁ የምትኖሩ ሰው፣ ይሄ አንዱ የቤት ምስጥ ነው። ቤትን የሚበላ፣ ቤትን የሚወጠቡጥ፣ የቤት የመረበሽ፣ ትዳር አጋሮቻችንን የሚያውክ ተውሳክ ነው። እንደ ኮሶ እንደ ውስጣችን እንደገባ የማይሆን ነገር በሽታ ነው። Comfort ይነሳል፣ ቤትን ይረብሻል። አለ እኮ ሰውየው ቤት ውስጥ ግን ግዴለሽ ሰውዬ ምን ያደርጋል? አለች እኮ ሴትየዋ ግን ግዴለሽ፣ ኃላፊነት የማይወስዱ፣ ነገሩን ሁሉ ወደ ሚስት መግፋት፣ ነገሩን ሁሉ ወደ ባል ገፍቶ ለጥ ማለት፣ ይሄ በጣም አስቸጋሪ ነገር ነው። ስለዚህ ዴንታቢስ የሆናችሁ ሰዎች፣ ግድ የለሽ የሆናችሁ ሰዎች፣ በተለይ ቤተሰብ መስርታችሁ ልጆች ወልዳችሁ የልጆች ጉዳይ ምንም አይመስላችሁ፣ የቤተሰብ ጉዳይ ምንም አይመስላችሁ፣ የቤት ወጪ ጉዳይ ምንም አይመስላችሁ፣ እንዴት እንደምንኖር ማሰብ የማትፈልጉ፣ በዛ ጉዳይ ላይ ኃላፊነት የማትወስዱ፣ በቃ አንዱ አንዱ ላይ ጥሎ የሚተኛበት፣ አንዱ በቃ ጥቅልል ብሎ የሚተኛ ነው፣ አይቻልም። ይሄ አንዱ በሽታ ነው። መታመሙን እወቁ። ቤታችሁ ዴንታ ቢስ ሰዎች ቤታችሁ ውስጥ አሉ። ቤታችሁ ታሟል።
ግዴለሽ ሰዎች ቤታችሁ ውስጥ አሉ፣ ወንዶችም ሴቶችም። አዎ፣ ቤታችሁ ታሟል። ቤታችሁ ታሟል። ቸልተኛ መሆን ማለት ነው። ዴንታ ቢስ መሆን፣ ለቤተሰቡ፣ ለኑሮ፣ ለሚኖርበት፣ ለሚወጣው፣ ለሚገባው ለኃላፊነት ምንም ግዴለሽ መሆን፣ ለትዳር አጋር ቦታ አለመስጠት፣ ቸልተኛ መሆን፣ አንዱ አንዱን መተው፣ የራሱ ጉዳይ የራሷ ጉዳይ ብሎ መተው፣ ኃላፊነት አለመውሰድ፣ የዛ ሰው ጤንነት፣ የዛ ሰው የፍቅር ጉዳይ፣ የዛ ሰው ሰላም፣ የዛ ሰው የጤንነት ጉዳይ፣ የዛ ሰው ያለበት ሁኔታ ማረፍ አለበት የለበትም ብለን አለማሰብ። ይሄ አስቸጋሪ ነገር ነው። አስቸጋሪ ነገር ነው። ስለዚህ እንደዚህ አይነት ስሜቶች ካሉ ቤታችሁ ታሟል። ቤታችሁ ታሟል። ግራ መጋባት አለ። አንዱ በአንዱ ግራ ይገባዋል። አዎ፣ ቤታችሁ ታሟል። በጣም በስራ ተጠምዳችኋል። አዎ፣ ቤታችሁ ታሟል። በጣም busy የሆናችሁ፣ ገንዘብ ብቻ የምታመጡ፣ ጮማውን ብቻ፣ እርድ ብቻ ወደ ቤታችሁ የምታመጡ፣ ግን የቤታችሁ የታወከ፣ ቅዝቃዜ ቤታችሁ የሞላ፣ በረዶ ቤታችሁ ውስጥ የሰፈረ፣ ሁከት ያለበት ቤት ውስጥ የምትኖሩ ሰዎች ያላችሁ፣ ቤታችሁ ታሟል። ስለዚህ የታመመ ቤት ምንድን ነው የሚደረገው? ቆም ተብሎ በሽታውን ማግኘት፣ ከዛ ለዛ በሽታ መፍትሄ መፈለግ። በስራ የተጠመዳችሁ ሰዎች ስራውን ለቀቅ አድርጉና order ኡን ጠብቁ። ከእግዚአብሔር ጋር ከቤታችሁ ጋር ቅደም ተከተሉን ጠብቁ። ከዛ ደግሞ ግድ የለሽ ሰዎች ደግሞ ከግድ የለሽነት ውስጥ ውጡና ከተጀባበንክበት ውስጥ ውጣና ኃላፊነት ተወጣ። ከግድ የለሽነት ሀሳብ ውስጥ ውጭና የራሱ ጉዳይ የሚለውን ተይና ኃላፊነት ውሰጂ። የስራ ጉዳይ አያሳስባችሁ፣ የቤት ወጪ ጉዳይ አያሳስባችሁ። አጠገባችሁ ላሉ የትዳር አጋራችሁ ግድ የለሽ የሆናችሁ ሰዎች ግድ ይኑራችሁ። እንዴት ነው ያለው? እንዴት ነው ያለችው? ሰሞኑ እንዴት ነው? የፍቅር ህይወታችሁ ምን ይመስላል? በመካከላችሁ ያለው sexual life ኣችሁ ምን ይመስላል? አንዱ በአንዱ ላይ ግድ የለሽ መሆን፣ የአንዱ የአንዱን ስሜት መርገጥ፣ አንዱ የአንዱን ፍላጎት ጨፍልቆ መሄድ፣ ግድ የለሽ ምንም ምንም አይመስለኝም የፈለገ ነገር ይሁን የምትሉ ቤታችሁ መታመሙን ነው የሚያሳየው። ይሄ ጤንነት አይደለም፣ ጤንነት አይደለም። የሚደርስላችሁ አጥታችሁ ነው፣ የሚያክማችሁ አጥታችሁ ነው፣ በሽተኛ መሆናችሁን የሚነግራችሁ አጥታችሁ ነው። ይህንን እኔ ካልነገርኳችሁ ማንም አይነግራችሁ፣ ማንም አይነግራችሁ። ስለዚህ ዛሬ በትዳራችሁ ላይ በቤተሰባችሁ ላይ ግድ የለሽ የሆናችሁ ሰዎች፣ በልጆቻችሁ ጉዳይ ግድ የለሽ የሆናችሁ ሰዎች፣ ለወላጆቻችሁ ለቤተሰቦቻችሁ ግድ የለሽ የሆናችሁ ሰዎች ከግድ የለሽነት ውስጥ መውጣት አለባችሁ። ቤታችሁ ስለታመመ። ሶስተኛው ተውሳክ ይሄ ነው፣ ግድ የለሽ መሆን። ዛሬ የብዙ ሰዎችን ቤት እያስለቀሰ ያለው ይሄ ነው። ምንም አይመስለውም፣ እሱ አርፎ ቁጭ ብሏል። እኔ ነኝ የምሰቃየው። የቀበሌ ጉዳይ፣ የእድር ጉዳይ፣ የልጆች ጉዳይ፣ የትምህርት ቤት ጉዳይ ጨርሶ ትምህርት ቤታቸውንም አያውቀውም። አንዳንድ ሰው አያውቀውም። የሚስቱ ጉዳይ፣ የመታመሟ ጉዳይ፣ የፊቷ ጉዳይ፣ የጤንነቱ ጉዳይ፣ ቤተሰብ ምንም አይመስለው ሰው አለ። ምን ምን ይበላሉ፣ የጤፉ ጉዳይ፣ የሽሮ ጉዳይ፣ የበርበሬ ጉዳይ ቤት ውስጥ ይሄ እኮ የጋራ ጉዳይ ነው። ትዳር ውስጥ ከገባችሁ በኋላ ኃላፊነት ውሰዱ። ግድ የለሽ የሆናችሁ ሰዎች ሁሉንም ነገር በተለይ ሚስቶች ላይ ጥላችሁ እንደ ልብ አደባባይ ላይ የምትወራጩ ሰዎች፣ ደጉ ሳምራ የሆናችሁ ሰዎች፣ ለውጭ ሰዎች በጣም አልጋ የሆናችሁ ሰዎች፣ ቤታችሁ ላይ ቀጋ የሆናችሁ ሰዎች፣ ቤተሰባችሁን የምታውኩ ሰዎች፣ ቤተሰባችሁን የምታሳጡ ሰዎች፣ ቤተሰቦቻችሁን የምታስርቡ ሰዎች፣ ቤተሰቦቻችሁን በድህነትና በችግር ውስጥ የምትጥሉ ሰዎች፣ የቤተሰቦቻችሁ ስሜት ምንም አይመስላችሁ፣ ነገር ግን ደግሞ የውጭ ሰው ስሜት ደግሞ በጣም concern ኖሯችሁ የምትጥሩ፣ ደግሞ ልክ እንደ በጎ አድራጎት በቃ በየአደባባዩ ቡራ ከረዩ የምትሉ ሰዎች ወደ ልባችሁ ተመለሱ። ይሄ መንፈሳዊ ስንጥቃት ነው። ከእግዚአብሔር ጋር ያላችሁ ነገር ሲበላሽ የህይወት ቅደም ተከተል ይጠፋባችኋል። እግዚአብሔር ቀጥሎ የሚጠይቃችሁ ቤታችሁን፣ አደባባይ ላይ ያለውን ጉዳይ እናንተን አይጠይቃችሁ። ሀገር ላይ ያለው ጉዳይ እናንተ አይጠይቃችሁ። ዛሬ በልዩ ልዩ ቢሮ ውስጥ የተቀመጣችሁ የተሰየማችሁ ባለስልጣን በለው የስራ ኃላፊዎች በላቸው፣ በጣም ለሀገር በጣም እንለፋለን የምትሉ ሰዎች ቤታችሁ አለ፣ ቤታችሁ አለ፣ ትዳራችሁ አለ። ጠዋትና ማታ በሌሊት በጣም በቃ መስክ ምናምን ስራ ብላችሁ የምትዞሩ ቤታችሁ አለ። እግዚአብሔር እናንተን የሚጠይቃችሁ ምን ተከላችሁ ምን አፈራችሁ አይደለም፣ ቤታችሁ አለ ወይ? በግዴለሽነት ኃላፊነታችሁን ባለመወጣት እየተረበሻችሁና እየረበሻችሁ ያላችሁ፣ ቤታችሁ ምንም አይነት ጮማ ይዛችሁ ምንም አይነት እርድ ብታመጡ በደረቅ ቁራሽ የጸጥታ ኑሮ የሰላም ኑሮ ይሻላል፣ ይሻላል። እናንተ ልታመጡት የምትፈልጉት እርድ አይደለም ቤቱን ሰላም የሚሰጠው። እናንተ የምታመጡት እርድ፣ የምታመጡት የተሻለ ኑሮን ቤቴ ለቤቴ ብላችሁ የምታመጡት አይደለም ቤታችሁን የሚያኖሩ። ከእናንተ ጋር ከመኖር በቁራሽ እንጀራ፣ በቁራሽ እንጀራ በጸጥታ መኖር ይሻላል ነው የሚለው መጽሐፍ ቅዱስ። ስለዚህ ከእናንተ የማይሻል ነገር ቁራሽ የሚሻላችሁ ሰዎች ትሆናላችሁ። ኃላፊነታችሁ እንድትወጡ በዚህ አጋጣሚ እናገራለሁ። ግድ የለሾች፣ ለቤታችሁ ግድ የሌላችሁ፣ ለሚስቶቻችሁ ስሜት ግድ የሌላችሁ፣ ለሚስቶቻችሁ ፍላጎት ግድ የሌላችሁ፣ ለባሎቻችሁ ፍላጎት ግድ የሌላችሁ፣ ለልጆቻችሁ ፍላጎት ግድ የሌላችሁ፣ በቃ ውጪ ውጪ በጣም የምትሉ፣ ስራ በጣም የምታበዙ፣ ህይወታችሁ የተመታ፣ ታማችኋል። ቤታችሁ ምስጥ እየበላው ነው።
ሲወድቅ አደገኛ አወዳደቅ እንደሚወድቅ እወቁ። አራተኛውና የመጨረሻው ግትርነት ነው። በጣም ግትርነት፣ ጥፋት አጥፍቶ ይቅርታ ለመጠየቅ ፈቃደኛ አለመሆን፣ ግትር መሆን፣ ግትር መሆን፣ ለመመለስ ፈቃደኛ አለመሆን። አሁን እንኳን እያወራው ጥፋተኛ መሆንን እያወቅ ለመመለስ ፈቃደኛ አለመሆን፣ ስህተት ከተሰራ በኋላ ከዛ ስህተት ለመውጣት ፈቃደኛ አለመሆን፣ አለመፈለግ፣ አለመመለስ፣ ካጠፉ በኋላ ይቅርታ አለመጠየቅ፣ አለማወቅን ካወቁ በኋላ ለማወቅ አለመነሳት፣ ግትር መሆን፣ እኔ ego በሽታ ሰዎች ይሄ ምስጥ ነው፣ የቤት ምስጥ ነው፣ ተውሳክ ነው። ቤት መታመሙን የሚያሳየው አንዱ ይሄ ነው። ከተጋጩ በኋላ ግትር መሆን፣ ለመፍታት ፈቃደኛ ሁል ጊዜ አሸናፊ ሆኖ ለመገኘት መጣጣር፣ መልፋት። ግትር ሰዎች ያሉበት ቤት ማለት ሲኦል ማለት ነው። እመኑኝ፣ ሲኦል የተሰራው ለገሃነመ እሳት የተሰራው ለሰይጣን ለዲያብሎስና ለመላእክቱ አብረውት ለወደቁት ሲሶዎች ነው። መጽሐፍ ቅዱስ እንደሱ ነው የሚናገር። ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። ፋንታ ያገኛል ማለት ነው። ግትር ሰዎች ያሉበት ቦታ ፈንታ ያገኛል። ግትር አቋም ያላቸው ለመመለስ flexible ያልሆኑ ሰዎች በሽታ መንፈስ አጠገባችን ያለውን ሰው ድካምና ችግር ተረድቶ መለስ ለማለት፣ ካለንበት ዝቅ ለማለት፣ ለመውረድ፣ እጥፍ ለማለት፣ ሰበር ለማለት፣ ይቅርታ ለመጠየቅ፣ ትሁት ለመሆን ፈቃደኛ ያልሆንን ሰዎች ቤት ውስጥ ሲኦል ነው። እሱ ማለት የአጋንንት መኖሪያ ነው። ለዲያብሎስ ፈንታ አትስጡት ማለት ነው። ግትር ሰዎች ያሉበት ቤት ግር ብሎ ነው የሚመጣው ሴጣን። አትጠራጠሩ። ሴጣን መጥቶ ማንንም ሰው ጨብጦ ሴጣን እባላለሁ ብሎ አያውቅም። ነገር ግን ትዕቢተኞች ሰዎች ያሉበት ቦታና ግትር ሰዎች ያሉበት ቦታ ሴጣን አለ። ይሄን ማወቅ አለባችሁ። ስለዚህ ግትር አቋም አስቸጋሪ ነገር ነው። ከየትኛውም ነገር ለትዳር በጣም ጠር የሚሆነው ግትርነት ነው። ዛሬ ተጣልተው እንኳን ተለያይተው separate አድርገው ቤታቸው እኮ በጣም ቀላል ነው። አንዳቸው አንዳቸውን ይቅርታ ጠይቀው አንዳቸው አንዳቸውን ተረድተው ይመለሱ ይችላሉ እኮ። ነገር ግን በግትርነታቸው ምክንያት ልጆቻቸውን በሲኦል ውስጥ ያሳድጋሉ። ልጆቻቸውን በመከራ ያሳድጋሉ። ለሰይጣን እድል ፈንታውን ሰጥተው ሰይጣን እንዲፈነጭበት ያደርጉታል። ምንድን ነው ችግሩ ሲባል ግትርነት። ይቅርታ ብትጠይቁ አትሞቱ። አጥፍቻለሁ ብትሉ አትሞቱ፣ አትሞቱ። ሰው ይሳሳታል፣ ሰው ያጠፋል። መጽሐፍ ቅዱስ ላይ ትልልቅ የእግዚአብሔር ሰዎች ተሳስተዋል፣ ወድቀዋል። ከዛ ተመልሰው ንስሐ ገብተው ይመለሳሉ። እግዚአብሔር የወደቀ ያነሳል፣ የሳተንም ይመልሳል። ስለዚህ ይሄ ግትርነት የብዙ ሰዎች ቤት ካንሰር፣ የብዙ ሰዎች ቤት ተውሳክ፣ የብዙ ሰዎች ቤት በሽታ ሆኖ እናገኘዋለን። ስለዚህ እነዚህ በሽታዎች ቤታችሁ ውስጥ ያለ፣ እነዚህ በሽታዎችን symptom ኦቹ እያያችሁ ያላችሁ፣ ግራ መጋባት ቤታችሁ ውስጥ እያያችሁ ዝም ያላችሁ፣ ግራ ገብቷችሁ ባለችሁ የሚያደርገው ሚስት የምታደርገው ነገር ግራ እየተጋባችሁ ያላችሁ፣ ለመናገርም የፈራችሁ፣ ለመነጋገርም የማትችሉበት እድል የተፈጠረባችሁ፣ ብቻ ግር የሚል ነገር ሁልጊዜ አንዱ በአንዱ ጥያቄ የሚፈጥርበት ቤት ያላችሁ ቤታችሁ ታሟል። ታከሙ፣ ታከሙ፣ ድርቅ አትበሉ፣ ታከሙ። መኪና እየነዱ መውጣትና መግባት፣ የተለያየ ቦታ መውጣትና መግባት፣ የተለያየ ቢሮ ላይ መቀመጥ እሱ አያድናችሁ። ቤታችሁን ምስጥ እየበላው ነው። ይሄ ግራ መጋባት አንዱ አንዱ ላይ ምን እንደሚያስብ አታውቁም። ሴጣን እየሰራ እየቀመመላችሁ ያለው ፈንጂ አለ። በድንገት ቤታችሁ በአፍጢሙ እንደሚወድቅ እወቁ። ስለዚህ የግራ መጋባት ቤታችሁ ያለ ሰዎች መለስ በሉና ከግራ መጋባት ቤታችሁን ውስጥ አውጡት። ቤታችሁ ውስጥ በስራ ተጠምዳችሁ በጣም busy የሆናችሁ ሰዎች ካላችሁ ላላ በሉና ቅድሚያ ከእግዚአብሔር ጋር ጤነኛ ግንኙነት ይኖራችሁ፣ እምነታችሁን ጠብቁ። ከዛ ቤታችሁ፣ ከዛ ስራችሁን፣ ይህን ቅደም ተከተል ጠብቁ። ግድ የለሽ ሰዎች፣ ደንታ ቢስ የሆናችሁ ሰዎች፣ ለሚስቶቻችሁ ማታስቡ፣ ለባሎቻችሁ ማታስቡ፣ አጠገባችሁ ላሉ ሰዎች ስሜት ማታስቡ፣ ደህንነት፣ ጤንነት ማታስቡ፣ ለልጆቻችሁ ማታስቡ፣ ስለ ትምህርታቸው፣ ስለ መውጣት፣ ስለ መግባታቸው ማታስቡ፣ በእነሱ ጉዳይ ደንታ ቢስ የሆናችሁ፣ ወልዳችሁ ላጤ በቃ ሆናችሁ የምትኖሩ ሰዎች ይህንንም ኃላፊነት በመውሰድ ነው ከዚህ ውስጥ የምትወጡት። ይህንን ማታረጉ ከሆነ ቤታችሁ ታሟል፣ የተጣባችሁ ነገር አለ፣ ጤናችሁን ያውከዋል፣ መጨረሻ ሊገለው ይችላል ቤቱን። ግድ የለሽ ሰዎች። ስለዚህ ግትርነት ደግሞ በእናንተ መካከል ካለ ይቅርታ ለመጠየቅ ፈቃደኛ መሆን አለብን። መጽሐፍ ቅዱስ የሚያስተምረን እሱ ስለሆነ እንዴት ነው ይቅርታ የምንጠያየቀው? በጣም እኮ ተበዳድለናል፣ ተሰዳድበናል፣ አንዳችን አንዳችን አዋርደናል፣ አንዳችን አንዳችን ላይ ያለን አቋም ይሄ ነው፣ እኔም ኃይለኛ እሷም ኃይለኛ። በጣም ብዙ ሰዎች አሉ እንደዚህ፣ እኔ በቃ በፍጹም ምናምን ጸባዬ ነው ምናምን ብለው አልለውጥም ያሉ ሰዎች አሉ። ጸባያችሁን እውነት ነው እንደ ጾታችሁ እንደ ከለራችሁ ላትለውጡ ትችላላችሁ። ግትርነታችሁን ግን መቀየር አለባችሁ። ጠማማ መሆን የለባችሁ። መጽሐፍ ቅዱስ የእግዚአብሔር ቃል የሚጠይቀው ይሄንን ነው። ልጄ ሆይ ልብህን ስጠኝ ነው ያለ።
ልብህን ስጠኝ፣ ዓይኖች መንገዴን ይውደዱ ነው ያለው። እንደ ክርስቲያን፣ እንደ መንፈሳዊ ሰው በጣም ግትርነትን ይዛችሁ በእግዚአብሔር ላይም ግትር ልትሆኑ ነው የፈለጋችሁት። እግዚአብሔር ላይም ግትር እንሆናለን የምትሉ ከሆነ የሲኦል እራት ነው የምትሆኑት። እግዚአብሔር ጋር መለስ ማለት አለብን። መጽሐፍ ቅዱስ እሺ ብትሉ ብትታዘዙ ነው የሚለው፣ የምድርን በረከት ትበላላችሁ። እምቢ ብትሉ ሰይፍ ይበላችኋል ነው የሚለው። እሺ በሉ እንጂ። ዳዊት እኮ በእሽታ መንፈስ ደግፈኝ፣ የቀናውን መንፈስ በውስጤ አድስልኝ አባቴ ሆይ ብሎ ነው የጸለየው። ስለዚህ ጸሎታችሁ የቀናውን መንፈስ እግዚአብሔር በልቤ በውስጤ ያድስልኝ፣ እሺ እንድልህ እርዳኝ፣ አግዘኝ በሉና በእግዚአብሔር ፊት ጸልዩ። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር የእንደገና አምላክ ነው። የወደቀ ያነሳል፣ የሳተ ይመልሳል፣ ምሕረት ያደርጋል፣ ፍቅር ይሰጣል። እግዚአብሔር የማይቻለው ነገር የለም። ይሄንን ደግሞ በራሳችሁ የምትችሉት ነገር አይደለም። ለዚህ ነው ኤፌሶን ምዕራፍ 4 31 ቁጥር ላይ ከ29 ቁጥር ጀምሮ ሄዳችሁ ስትመለከቱ ምሬት፣ ንዴት፣ ቁጣ፣ ጩኸት፣ ስድብ ከእናንተ ዘንድ ይወገዱ አለ። እነዚህ ነገሮች ያሉበት ቦታ ላይ መንፈስ ቅዱስ እንደሚያዝን ይነግረናል። ከዛ እርስ በርሳችሁ ቸሮችና ሩሩሆች ሁኑ ይላል። ቸሮችና ሩሩሆች ሁኑ። አይገርማችሁም? እርስ በርሳችሁ ቸሮችና ሩሩሆች ሁኑ፣ እግዚአብሔር በክርስቶስ ኢየሱስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ነው የሚለው። ስለዚህ ግትርነታችንን እግዚአብሔር ይቅር ብሎኛል የምንል ሰዎች ካለን ግትርነታችንን ልንተው፣ ግትርነታችንን ልንጥል፣ ግትርነታችንን ልንቀይር፣ flexible ልንሆን፣ ለእግዚአብሔር ምችት እንድንል ያስፈልጋል። ዛሬ ቤታችሁ የታመመ ሰዎች አላችሁ። እነዚህ ምልክቶችን እያያችሁ ያላችሁ ሰዎች አላችሁ። ድርቅ አትበሉ። ለመመለስ ፈቃደኛ ሁኑ። እግዚአብሔር በቤታችሁ በኑሯችሁ እንዲሰራ እድል ስጡት። በእሽታ መንፈስ ይኸው ለዚህ ነው መጽሐፍ ሲናገር በዓለማችን ላይ ብዙ አማልክቶች አሉ። በጣም ብዙ በጣም ብዙ መናፍስቶች ያሉበት ዓለም ላይ ነው ያለ። ብዙ leader ነን የሚሉ ሰዎች ያሉበት ዓለም ላይ ነው ያለ ነው። ሁሉም ጉልበተኞች ናቸው። ሁሉም ፈቃዳችንን አይፈልጉም። ሁሉም የፈለጉትን ነው የሚያደርጉት። አንድዬ ብቻ ነው ፈቃዳችንን የሚጠይቀው። ዛሬ ቤታችሁ እንዲገባ ትፈቅዳላችሁ? ትዳራችሁ ውስጥ እንዲገባ ትፈቅዳላችሁ? ጎጆአችሁ እንዲገባ ትፈቅዳላችሁ? እሱ በደጅ ቆሜ አንኳኳለሁ ነው የሚለው። ማንም ድምፄን ቢሰማ በሩን ቢከፍትልኝ እኔ ወደ እሱ እገባለሁ። ዛሬ እሺ ብትሉትና ብትታዘዙ በራችሁ ብትከፍቱለት እሱ ይገባል። እሱ ይሄ የጨለመውን ቤታችሁን ብርሃን ይሰጥላችኋል። ሰላም ያጣችሁበት መኝታን ሰላም ይሰጥላችኋል። ሰላም ያጣችሁበት የግንኙነታችሁን እግዚአብሔር ሰላም ይሰጥላችኋል፣ እረፍት ይሰጥላችኋል። ለእሱ ምንም የሚሳነው ነገር የለም። ስለዚህ የታመመውን ቤት የሚፈውሰው አንድዬ ነው፣ ክርስቶስ ነው፣ የእግዚአብሔር ልጅ ነው። እሱ ደግሞ ደጅ ቆሞ ያንኳኳል። ያንኳኳው እኮ ታውቃላችሁ፣ መጽሐፍ ቅዱስ ላይ ሎዶቅያ የምትባል ቤተ ክርስቲያን ናት። ክርስቶስን አውቃለሁ የምትል ናት። ሁሉ ነገር አለኝ ትላለች፣ ባለጠጋ ነኝ ትላለች። እርድ እንደሞላበት ቤት ማለት ነው። ባለጠጋ ነኝ አንዳች አያስፈልገኝም ትላለች። ሀብታም ሆኛለሁ፣ ምንም ነገር አያስፈልገኝም፣ እኔ በጣም ሙሉ ነኝ ነው የምትለው። ግን ምንም ነገር የለሽም፣ እውር ነሽ፣ የተራቆትሽ ነሽ፣ ድሃ ነሽ። ይልቅ አጥርተሽ ማየት እንድትችዪ ነይ ከኔ ዘንድ ኩል ግዢ እኮ ነው የሚላት። ነይ ኩል ግዢ ከኔ ዘንድ አጥርተሽ ማየት እንድትችዪ ነይ፣ እኔ እረዳሻለሁ፣ ኩል ግዢ ከኔ ዘንድ። ለምን ሲባል እኔ በደጅ ነኝ ያለሁት፣ እኔን አስወጥተሽኛል። ወገኖች፣ የቤታችሁ ሰላም ያጣ ሰዎች ክርስቶስ ከቤታችሁ ወጥቷል። ቤታችሁ ረፍት ያጣ ሰው፣ ተነጋግራችሁ መግባባት ያቃታችሁ ሰዎች፣ ሰላማችሁ የጠፋ ሰዎች፣ ብዙ ነገር ኖሯችሁ ባዶ የሆናችሁ ሰዎች በር ላይ ቆሞ እያንኳኳላችሁ እና የልጅነቴ የጠዋቴ የማለዳዬ የዛኔ ከኔ ጋር በሕይወት እንድኖር ፈቀድክልኝ፣ የልጅነቴ አምላክ ና ከትቢያ ያነሳልኝ፣ ይኸው ና ቤታችንን ምራ፣ ፍቃዴን እሰጥሃለሁ በሉት። እግዚአብሔር የተመሰገነ ይሁን። እንጸልይ። እናመሰግንሃለን ቅዱስ እግዚአብሔር አባታችን ሆይ፣ የቤታችን ተውሳኮች፣ የቤታችን ረብሻዎች፣ የቤታችንን የተጣቡ ችግሮችን አንተ ስላየህልን፣ እኛ ሳናየው ውስጥ ለውስጥ ቤታችንን ሊጥልብን፣ የቤታችንን core እየበላ፣ የቤታችንን ውስጥ እየበላ፣ ግንኙነታችንን ግራ ያጋባ፣ በስራ የጠመደን፣ ግዴለሽ ያደረገን፣ ግትር አድርጎ ቤታችንን እንድናፈርስ፣ በገዛ እጃችን ቤታችንን እንድንጥለው፣ እግዚአብሔር ሆይ አእምሯችንን የያዘ ክፉ በጌታ በኢየሱስ ክርስቶስ ስም ይልቀቀን። በብርሃንህ የእያንዳንዳችን ኑሮና ሕይወት ቤት በኢየሱስ ስም የተቃኘ ይሁን። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ተብሎ እንደተጻፈ፣ እግዚአብሔር ሆይ ሕግህ ለእግራችን መብራት ለመንገዳችን ብርሃን እንዲሆነን፣ እንደ ፈቃድህ መንገዳችን እንዲቀና፣ አንተን ደስ እንድናሰኝህ፣ ደግሞም በመጨረሻ በፊትህ ቆመን ካንተ ዘንድ ደግሞ ሽልማት እንድናገኝ እንድትረዳን በኢየሱስ ስም እጸልያለሁ። ከዚህ በኋላ እግዚአብሔር ሆይ የእያንዳንዳችንን ጓዳ በእኛው አልፈህ ቤታችንን መስራት የምንችልበትን ጥበብ ስጠን። እግዚአብሔር ሆይ፣ ጥበበኛ ሰው በእጆቹ ቤት እንደሚሰራ ቃል ይናገራል። ሰነፍ ደግሞ በእጆቹ ያፈርሰዋልና በእጆቻችን ቤታችንን እንድንሰራ ስለተናገርከን እናመሰግንሃለን። ክብር ሁሉ ላንተ ይሁን። እግዚአብሔር ሆይ፣ ይሄ ጉባኤ በኢየሱስ ስም የተባረከ ጉባኤ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ከክፉ ሁሉ ይሰውራችሁ፣ መንገዳችሁን ያቀናላችሁ፣ ማስተዋልና ጥበብን ይስጣችሁ። አንድ ቀን በመጨረሻ ጊዜ በመንግሥተ ሰማይ እንገናኝ። ደህና ዋሉ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ።